ሰላም አሌይኩም ሀገሬ YouTube channel ቤተሰቦች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይላል። መቼም ይሄ የሚዲያ ጉድ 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 አያልቅም። መቼም ዛሬ ሌላ ነገ ሌላ፣ በነጋ በመሸ ቁጥር ጉድ ነው እንጂ ጉድ ጉድ እያል ዝም ብለን እኛም መፈትፈት ነው። ዛሬ ደግሞ ባለፈው እነ ሶፊና እነ ቶፊቅ ባለፈው አይታችሁታል። ያዙን ልቀቁን። አንዴ ያክስቷ ቤት ሄደች፣ አንዴ የአረብ ሀገር ሄደች፣ አንዴ ትራንስፖርት ጨርሳለች process ኧን አረብ ሀገር ትመጣ ነው። ምን ያልቀባጠርን የለም ያላልነው ጉድ የለም። አይታችኋል። መጨረሻው ምን ሆነ? Prank የፈረደበት prank አቆመ። ታረቁ ከተባለ prank መሆኑን ተናገሩ። ቆይተው ቆይተው ደግሞ አሁን በ2 ወር አይሆናቸውም ብላችሁ ነው። እኔ እንጃ 3 ወር 2 ወር። አሁን ደግሞ ምን ይዘውልን መጡ? ከተለያየን ከ8 ቀን በፊት ሆኖናል፣ አብረን አንኖርም። ግን አሁን ለሚዲያው ሶፊ የጠፋች ቶፊቅ የጠፉ እንዳትሉ እንደ ባለፈው እንትን ያኔ ግራ እንዳይገባችሁ ብለን ነውና ተለያይተናል እያሉ ነው። እንግዲህ ምን ትላላችሁ እናንተ? እኔ ግራ እያጋባኝ ነው የእነዚህ የልጆች ነገር። እየወጡ ያዞምባ ያነቡና ዙረው prank ነው ይላሉ። ተለያየን ይሉና ዙረው ይገጣጠማሉ። እኔ እኮ እኛ ምን ብለን እናውራ? ለቶፊቅ እንዘን ወይስ ለሶፊያ? እውነት ወይስ ውሸት? አሁን እኮ በአሁን ሰዓት ይሄ ሚዲያ prank ና እውነቱ አለይልም ብሏል። ለእኛ ማለት ነው። ለእነሱ አስበውበት አውጥተው አውርደው አዳምረው አቃንሰው ነው ሚዲያ ላይ የሚያቀርቡት። ለእኛ ደግሞ እያምታቱን ነው እህቶቼ። እውነት እኔ አሁንም የሶፉ ማልቀስ አሁን እርግጠኛ አይደለሁም። ለምን በሉኝ የዛኔ ምን እንደዚህ prank የምትሉ አላችሁ ብላ ነው በኋላ prank ነው። አሁንም የምታነባ ያዞምባ እውነት አይመስለኝም። እኔ ሲጀመር እነዚህ ሚዲያ ላይ የሚሰሩ ዩቲዩበሮች prank የበዛ prank ብቻ ስለሆነ ስራቸው አላምንም። አይታችሁ ከሳምንት በኋላ ተለያይተዋል። ለዛሬ ደግሞ ለህዝቡ ለማሳወቅ ሲሉ አብረው ቁጭ ብለዋል። አረብ ሀገር ከተዋወቁ 3 አመታቸው፣ አብረው ከመኖር ከጀመሩ አመታቸው። እሷም ለሱ ብላ ነው ኢትዮጵያ ሄደችው። ያው ፍቅር ነው። እሷም ተወደዋለች፣ እሱም ይወዳታል። አብረው ኖረዋል፣ አይተናቸዋል። የሚዋደዱ ልጆች ናቸው። አሁን ምን ተገኘና ይሄን ያህል ምን አይነት ሚስጥር ምን አይነት የውስጣቸው የማይፈታ ነገር ቢኖር ነው ሊለያዩ የሚችሉት? እስቲ እንደው እናንተ አስቡት እህቶቼ፣ እውነት ቤተሰብ እናንተ ፍረዱት። ይሄን ያህል አሁንም በጣም ይከብዳል። የሚወዱትን ሰው መለየት እያለ እያለቀሰኝ ነው ያወራችሁ። ማውራት አልቻለችም። እሱም አዝኗል። እዚህ ጋር እሱ ከወደዳት እሷ እንደዚህ ከወደደችው የሚያለያይ ነገር ምን ተገኘ? እኔ ምንም እንዲገባኝ አልቻለም። እኔ እንጃ እህቶቼ ግራ ገብቶኛል። ምንም አልተብራራልኝም። የገባው ካለ እንደው ንገሩኝ። እኔ እነዚህ የልጆች ነገር አላውቅም። እንዴ አንድ ሰው እኔ አንድ ሰው እኮ መለያየት የሚችለው አዎ ትዳር ነው። ቢዋደዱም ልክ ነው፣ መጋጨት አለ። ራሱ እንኳን ልጅ ሳይወልዱ ቀርቶ ልጅም ተወልዶ በመሀል የሚያጋጭ ነገር አይጠፋም። ሊለያዩ ይችላሉ። ምክንያት ሊኖር ይችላል። የሰው መለያየት ልክ ነው። ባልና ሚስት ሁል ጊዜ ደስተኛ ሆኖ ይኖራል ማለት አይደለም። አዎ ግጭትም አለ በመሀል። ግን የነሱ ወይ ግልጽም አልተናገሩ። አሁን እኮ ለቤተሰብ ግልጹ ነገር እንጂ እኛ ግልጽ ያሰማነው ነገር የለም። እሷ ምክንያቷን አልተናገረችም፣ እሱም በደፈናው ተለያይተናል ነው፣ ህዝብ ይወቅልን፣ ከአሁን በላይ አብረን አንሰራም ነው በቃ አጭሩ እንጂ እንደዚህ ሊያለያያቸው የቻለውን ሚስጥር አልተናገሩም። እሱ ውስጣችሁ ይወቅ። ያው ሚዲያ ላይ ማውጣትም አይፈልጉ፣ ሚዲያ ላይ የሚወጣም አለ የማይወጣም አለ። እሱ ራሳቸው ያውቁታል። ግን እውነት ከሆነ እኔ አሁንም አላምንበትም። እንዲህ ዝም ብዬ እውነት ነው ብዬ ማውራትም አልችልም። ለምን የዛኔም እንደዛ ልትሄድ ነው አረብ ሀገር ምን ተብሎ ፈትፍተን ፈትፍተን መጨረሻው prank ሆኗል። አሁንም ደግሞ አላምንም። ሚዲያ ላይ እየወጡ የሚያለቅሱ ልጆች ያዞ እምባ ነው፣ የውሸት እምባ ነው። ልክ እንደምናየው ፊልም እየሰሩብን ነው። ፊልም ታውቃላችሁ። ስለዚህ እኛ አሁን ይሄን እውነት ነው አሁን የ commentator ኦች ላይ ይህን ያህል እውነት ነው ግን የሚሉ አሉ። ብዙዎች ተጠራጥረዋል። ልክ ናቸው። እኔም እንደዛ ነው። ይሄ ነገር ሀቂቃ ነው ወይስ የለመዱት ነው? አላቅም አላቅም። ግን ባትለያዩ ደስ ይለኛል። በራሴ በኩል እውነት ከሆነ እውነት አንቺም እንደዚህ አዝነሻል፣ ለመለያየት በጣም ከባድ ሆኖብሽ እንደዚህ መለያየትሽ ለምን ይህን ያህል ምን አይነት የከበደ ነገር ቢኖር ነው? አንተም እውነት የልብ ከውስጥ የአንገት በላይ ፍቅር ሳይሆን የውስጥ የልብ ፍቅር ከሆነ ሁለታችሁም ምን እንደዚህ በጠና የጠና ነገር ሊለያያችሁ መጣ? አልገባኝም። እውነት ከሆነ እኔ ሲጀመር እውነት አይመስለኝም፣ አላቅም። ይሄ ሚዲያ ነገር ምንም አስተማማኝ እውነቱን ውሸቱ የማይለይ ጊዜ ስለሆነ ያለ ነው። ለምን የሚለው ነው። እንግዲህ ደግሞ እውነት ከሆነ ያው የሰው ልጅ ይፋቀራል፣ ይለያያል። በእናንተ አልተጀመረም። አንቺም ጥሩ ትዳር ይስጥሽ፣ እሱም ጥሩ ትዳር ይስጠው። መጨረሻም እንደ ወንድም እንደ እህት ሁናችሁ ትኖራላችሁ። ያው እንደተለመደው እንትን ይሄ prank ከሆነ በጣም ነው የሚያሳፍረው። እውነቴን ነው። እንደዛይም prank አልቀበልም፣ በበኩሌ አልደግፍም። ይቅርባችሁ። ጥሩ ነገር ይዞ መንጣት እያለ ሰው ማጃጃል፣ ግራ ማጋባት ጥሩ አይደለም። እንግዲህ እሱን እድሜ ይስጠን። ነገም ሌላ ቀን ነው፣ ዛሬም ሌላ ቀን ነው። አብረን የምናየው ይሆናል። እኔ ግራ ገብቶኛል። እኔ ከወደድኩት እንዴት ነው ለምወደው ሰው ይከብዳል እያልኩ አላለቅስም። በቃ ከተጣላው በቃ አለቀ። ብድግ ብዬ መውጣት እንጂ እንዲህ ግራ እኮ ያጋባል። ልክ እኮ ተፋቅረው ወደ ሩቅ አገር የሚለያዩ እኮ ነው እንጂ እነሱ ተጣልተው የሚለያዩ አይመስልም እኮ አነጋገራቸው። ሶፊያን በሆን እያለቀሰች ግራ እኮ ያጋባል። እንግዲህ ለሚዲያ እናሳውቅ ነው ያለው። ያው ሚዲያው እንደባለፈው ሶፊያ ያጠፋኝ ቶፊቅ የጠፋኝ እንዳይባል ነው ያሉት። እኔ በበኩሌ ይሄን ያህል የውስጣችሁ እንግዲህ ራሳችሁ ታውቃላችሁ። በቤተሰብ አሁን ስትጋቡ ሲጀመር በቤተሰብ አይደለም የእናንተ የሚዲያ ትዳር መጨረሻው የሚሆነው እውነት ከሆነ። እኔ የሚዲያ ትዳር እህቶቼ አባት እናት እንትን ያላል ያልፈቀደ ይሄ ወደድኩሽ ወደድኩሽ የሚባል ትዳር ድሮም በእንትን የለውም አይጠውልም። አለ ከስንት አንዳንዱ ግን በብዛት መለያየት ነው። ስለዚህ ቤተሰብ አውቋል፣ አብራችሁ እንደምኖሩ ያውቃሉ። እውነት በጣም ሁለታችሁ ከምትጎዱ ተለያይታችሁ የችግራችሁን ሚስጥራችሁ ፈታችሁ መልሳችሁ አብራችሁ ብትኖሩ ደስ ይላል። አይ ለእንትኑ ከሆነ እናያለን። አው እዚህ ጋኛ እውነት ውሸት የሚለው ምንም እንለየው ነገር የለም። የባለፈውም እንደዛ እንትን fake ነው የሰራችሁብን። መጨረሻው እንደዚያ ሆኗል። ብዙ ሰው አምኖ ነበር፣ በቃ ልትሄድ ነው ጨርሳለች ምናምን። ግማሹ ሰው ደግሞ አላመነም ነበር። አሁንም እሱ ነገር ስለሆነ እየተሰራ ያለው እንግዲህ እኛ እውነቱ እኛ የምንለው እውነት ከሆነ ባትለያዩ እንደተዋደዳችሁ ብትቀጥሉ፣ ውሸት ከሆነም እንግዲህ ዝም ብለን እናያለን። በሩቅም እንደ እህት እንደ ወንድም ኑሩ እንላለን። እንግዲህ የሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ የዛሬው ፍትፈት ይሄን ይመስላል። Like share እያረጋችሁ ቅንነት ለራስ ነው፣ ተባበሩኝ።